ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ በትላንትናው ዕለት የሰማናቸው ዜናዎች እጅግ በጣም የሚያሳዝንና ልብን የሚሰብር ዜና ነው። በእውነት በሚያሳዝን ሁኔታ ማለት ነው። መቼስ ምን አገኘሽ እንደምትሉኝ እርግጠኛ ነኝ። እንግዲህ በትላንትናው ዕለት ያገኘነው ነገር ቢኖር ያው ለዛሬ አድርገነው ብናስቀምጠውም የገዛ ባለቤቷ ቆራርጦ ገሎ ሽንት ቤት ውስጥ የተገኘችው ስለሷ ስለ አንዲት ምስኪን ሚስት ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ በባሏ ነው ይሄ ሁሉ ግፍ የደረሰባት። እህታችን አልማዝ እሸቱ ባለቤቷ ከዚህ በፊት ሰው ገሎ ታስሮ ነበረ። እሷ ግን ብዙ ዓመት ባሌን ብላ ጠብቃው እስር ቤት እየሄደች ትጠይቀውም ነበረ። ከተፈታ በኋላም በፍቅር አብረው እየኖሩ አንዳንዴ ሲመታት ከቤት ስትወጣ፣ ሲደበድባት ከቤት ስትወጣ፣ በመጨረሻም በትልቅ ሽማግሌ ይቅርታ የመጨረሻ እድል ስጪም ብሎ ለምኖ ታርቆ፣ አስቡት እንግዲህ የመጨረሻ እድል ያላት ለካ ይችን ህይወቷን ሊነጥቃት አስቦ ነው። በታረቀ በ21ኛው ቀን በዕለተ እሁድ ቤት ውስጥ ቆራርጦ ገድሏት ሽንት ቤት ደብቋታል። ያም አልበቃውም፣ በስልክ ለቤተሰቦቿ ገዳም ሄዳለች፣ ጸሎት ሄድ ላይ ናች እያለ መልእክትም ይልክ ነበረ። ነገር ግን ቤተሰቦቿ ወደ ቤቷ ሲሄዱ ልጃቸው አልማዝ ሽንት ቤት ተቆራርጣ ሞታ አግኝተዋታል። እያለቀሱም በመሪር ሐዘን ቀብረዋታል። እንግዲህ አስቡትኝ ትላንትና ሰው ገሎ የታሰረን ሰው በምን አይነት ሁኔታ ልጁ ሲጀመር ሲታይም ወጣት ነው። እርግጠኛ ነኝ ሰው ገሎ ታስሮ በሆነ በሆነ case ከእስር እንዲወጣ ተደርጎ ነው ይሄ ልጅ ወጥቶስ ምን አደረገ? ታርሞ አልወጣም። የገዛ ሚስቱን ነው ቆራርጦ የገደላትኝ። ከዚህ በላይ የሚያሳዝን ምንም አይነት ነገር የለም። ለምንድን ነው እስር ቤት የገቡ ሰዎች ከእስር ቤት ሲወጡ የበፊት የበፊቶቹ ግን እስር ቤት ገብተው ሲወጡ በጣም የባህሪ ለውጥ አላቸው። አሁን ላይ ግን ከቅርብ ጊዜ ወዲህ እያየናቸው የምንመጣ ሰዎች እስር ቤት ይገባሉ፣ ተመልሰው ሲወጡ በጣም ጨካኝ ሆነው ነው የሚወጡትኝ። ይህ ለምን እንደሚሆን በጭራሽ እኔ ሊገባኝ አልቻለም። እንግዲህ ከ2 ከ3 ቀን በፊት የሰማነው ያቺ ምስኪን ሕፃን ልጅ ደፍሯት እስር ቤት የገባ ሰውዬ እሷ ክሱን ብታነሳለትም ሕግ ግን ክሱን መቀጠል ነበረበት። እኔ ብዙም ስለ ሕግ ባላቅም ማለት ነው። ምክንያቱም ያለ ፍላጎቷን የደፈራት፣ ሁለተኛ ልጅቷ ከ18 ዓመት በታች ናት። ስለዚህ እሷ እንኳን ክሱን ብታነሳለት ምናልባት አስገዳጅ ነገር ገጥሟት ነው ብሎ ሕግ በራሱ ሕጉን መቀጠል ይችል ነበረ። ነገር ግን ምንድነው የተደረገው? እሷ ክሱን ስላነሳች ሰውየውን እንዲፈታ ተደረገ። ከተፈታ በኋላም ደግሞ ይቺ ልጅን ሁለት ሞት ነው የገደላት። እንግዲህ አስቡትኝ ከእስር ቤት በብዛት የሚወጡ ሰዎች እንዲህ አይነት ነገር ነው፣ ወደ በቀል ነው እየሄዱ ያሉትኝ። ይህ ወጣት እንደምታዩት እንግዲህ በፎቶ ላይ እንደምናያቸው ከሆነ በጣም የሚዋደዱ ባልና ሚስት ነው የሚመስሉትኝ። እጅግ በጣም በሚያምር ሁኔታ ነው እንግዲህ ፎቶቸውን የምናየው። ልጁ በዛ ላይ ደግሞ ገና ወጣት ነው። ምን አይነት ሴጣን በአይምሮ ገብቶ ነው እንግዲህ አስቀድሞ ሌላ ሰው ገደለ፣ በእስር ቤት ቆይታ አድርጎ ወጣ። ሲወጣ የገዛ ሚስቱን ታስሮ የምትጠይቀውን ከወጣ በኋላም ጠብቃ ቤቷን እጇን በሯን ከፍታ የተቀበለችው ሚስቱን በዚህ ደረጃ ቆራርጦ እኔ እንጃ እንዴት ጭካኔ ውስጥ መጣለት። የገዛ ሚስቱን መከራውንም ደስታውንም አብራ የምትካፈልን ሴት አለመስማማት ካለ እኮ መለያየት የሚባል ነገር አለ። ልጁ ሲታይ ገና ወጣት ነው። ለእንደዚህ አይነት እንኳን እኔ እንጃ። እኔ አሁን ፊቱን እያየሁት የእውነት ለመናገር እንኳን ሰው ይቅርና ዝንብ የሚገልሰው እንኳን አይመስልም። ፊቱ የሞኝ ፊት ነው ያለው። በዛ ላይ ወጣት ነው ገና። ምንድን ነው እያየን ያለ ነው? መኖር እንድንጠላ፣ መኖር እንድንፈራ፣ በዙሪያችን ያሉ ሰዎችን እንድንጠራጠር ምን አይነት ጭካኔ ላይ ነው የደረስነው? ወዴት እየሄድን ያለ ነው? የእውነት እኔ በጣም በሚያሳዝን ሁኔታ ማለት ነው በየጊዜው የምንሰማቸው ነገሮች እጅግ በጣም ጭካኔ የተሞላባቸው፣ በዛ ላይ በዙሪያቸው ያሉትን ሰዎች የሚወዷቸውን የኔ የሚሏቸውን ሰዎች ነው በብዛት የሚያጠቁትኝ። ሩቅ አካባቢ እንኳን ሄዶ አይደለም።
የተጣሉትን ሰው በበቀል ነው እንኳን እንዳንል፣ በበቀል እንኳን አይደለም፣ የኔ ነህ ብለው የሚያስቧቸውን ሰዎች በጣም ነው የሚያሳዝነው። የእውነት እኔ በጣም እኔ እንጃ ቃላት የለኝም። አስቡት እስቲ መከራውንም ደስታውንም አብራ የተካፈለችውን ሚስቱን በዚህ ደረጃ ቆራርጦ እንዴት አድርጎስ ገደላት? እንዴትስ አድርጎ ሊቆራርጣት ቻለ? በእውነት በጣም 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 ማለት ነው እጅግ በጣም በሚያሳዝን ሁኔታ እኔ እንጃ አሁን ሕጉ ራሱ መሻሻል አለበት ብለን ነው የምናስበው። በየጊዜው እንደዚህ አይነት ሰውን መግደል ፋሽን እየሆነ ነው የመጣው። በፊት በፊት ላይ አሲድ ነበረ ሴቶች ላይ ይደፋ የነበረው። አሁን ላይ ግን ጭራሽ እንደው በህይወት እንዲኖሩ እንኳን እድል አይሰጧቸውም። መግደል ነው እየተያያዘ ያለው። የግድያ ወንጀል በርካታ በሀገራችን ኢትዮጵያ ላይ እየተስፋፋ ነው ያለው። ሰው በጣም ጭካኔ ላይ ደርሷል። ምን አይነት ጭካኔ ውስጥ እንዳለ ባላቅም ማለት ነው። ምን አይነት መንፈስ በውስጣቸው እንደሚሞላ ባናቅም ማለት ነው። እና በጣም በሚያሳዝን ሁኔታ እኔ እንጃ ቃላት የለኝም። እንዲህ አይነት ነገሮችን እኔ እንጃ በስማም በጣም ነው የሚያሳዝነው። እኔ ምን አይነት ለቤተሰቦቿ የዘላለም እሳት፣ የዘላለም ጸጸት። በቃ አንድ ሰው ካልተፈላለገ መለየት እኮ ነው። በቃ ምንም ቀላል ነገር ነው። ያም ህይወቱን ይኖር እኔም ህይወቴን ልኖር። ስለምን ሲባል እንደው ህይወቱን እናሳጠዋለን? አንድ ሰው በገደልን ቁጥር፣ አንድ ሰው ህይወቱ ባጣ ቁጥር እኮ በዙሪያው ያሉ ሰዎችም ሁሉ እኮ ነው አብረው የሚሞቱትኝ በመንፈስ ማለት ነው። አንድ ሰውን ብቻ አይደለም የምንገለው፣ የሚወዷቸውን የቅርብ ቤተሰቦቻቸውን እናት፣ አባት ተስፋቸውን ነው የምናጨልመው። የእውነት በጣም ነው የሚያሳዝነው። እኔ እንጃ እኔ ከቅርብ ጊዜ ወዲህ እያየናቸው እየሰማናቸው ያሉ ወንጀሎች በጣም የሚዘገንኑ ነው። እውነት ኢትዮጵያ ውስጥ ነው እንላለን። ምክንያቱም እኛ ኢትዮጵያን የምናውቃት በመተዛዘን፣ በመተሳሰብ፣ ፈሪሃ እግዚአብሔር በውስጣችን ያደሩ ሰዎች እንደዛ ነው የምናውቀው። ለሃይማኖታቸው ተገዢ። ከቅርብ ጊዜ ወዲህ ግን የሌለ በህይወታችን አይተን ሰምተን የማናውቃቸው ነገሮች ናቸው። በሌላው ዓለም ላይ እንኳን ያልሰማናቸውን ነው ሀገራችን ላይ አሁን እያስተናገድን ያለ ነው። ብቻ በጣም ነው የሚያሳዝነው የእውነት ለመናገር ማለት ነው። እግዚአብሔር የተሻለ ጊዜ ያምጣልን፣ ልቦናችንን ይመልስልን። ያንን ነው ማለት የምንችለው። የእውነት በጣም የጭካኔ ጥግ፣ የጭካኔ ጥግ ነው እያየን ያለ ነው። እና ይሄ እኔ በሰላም ኢትዮጵያ ውስጥ የሆነ የሰፈረ አጋንንት ያለ ሁሉ ነው መስሎ የሚታየኝ። ሰው በዚህ ደረጃ የኔ የሚለውን የቅርብ ሰውን ማጥቃትና መግደል በጭካኔ በተሞላበት የግድያ እኔ እንጃ በጣም ያሳዝናል። እዚህ ድረስ ከደረስን እውነት ሰዎች እኛ ሰዎች ብቻ በምናደርገው ነው ብዬ ማሰብ ይከብደኛል። በጣም ነው የሚያሳዝነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ያንን ነው ማለት የምንችለው። ልቦናችንን ይመልስልን። እና ጓደኞቼ እንግዲህ ቤተሰቦቼ ለዛሬ የነበረኝ አሳዛኝ ዜና ይህን ይመስላል። ለቻናሌ አዲስ የሆናችሁ subscribe የምትሏን ከነ ደውል ምልክቷ ይጫኗት። አዳዲስ ነገሮች ሲኖር ወደ እናንተ ይዘንላችሁ እንመጣለን። ቤተሰብ የሆናችሁ እንዲሁም እንደ አጋጣሚ ዘው ብላችሁ ወደ ቻናሌ የገባችሁ በሙሉ ሀሳብ አስተያየት ካላችሁ በ comment መስጫ ላይ ማስቀመጥ ትችላላችሁ። ለዛሬ ግን እዚህ ጋር አበቃለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ ቸር ሰንብቱ እላለሁኝ። ማርሴል ቲዩብ ነኝ። አመሰግናለሁ።